ኪያ ልጅ አላት። ይሄን ታምናላችሁ?
ፍቅር ፍቅር ሲያሰኘኝ ትዝ ሲለኝ ስሜቱ፣ ቆይ ለምን አስፈለገ ማስመሰል መዋሸቱ?
ታውቃላችሁ፣ ግራ ገባኝ። ሶፍ ሶፍ
ሰው ኑሮሽን
ናችሁ? ደህና ናችሁ? ውድ ቤተሰቦች፣ እኔ በጣም ደህና ነኝ። እግዚአብሔር የተመሰገነ ይሁን። ቸሩ መድኃኔዓለም የተመሰገነ ይሁን። እናቱ ነችና ለማትለየው ወለላይቷ ቅድስት ብጽዕት ድንግል ማርያም የተመሰገነች ይሁን። ለማታውቁኝ መሰረት እባላለሁ። ዩቲዩብ like፣ share፣ subscribe እያደረጋችሁ ብታበረታቱኝ በ comment ም በትህትና ጠይቃለሁ። ዛሬ ቶዬ ይቅርታ ኪያ፣ ስለ ኪያ ላወራ ነው። ኪያ ልጅ አላት ብሎ ቶዬ ፍቅረኛው መጥቷል እና በነገራችን ላይ እሱ እንደሚለው 6 ዓመት በጣም ተንገላትቻለሁ እሷን ለማግኘት፣ እሷን ሳፍቅር እሷ ሳታውቅ እሱ 6 ዓመት ሙሉ ፍቅር ሳይገልጽ መውደድ ማፍቀር ማለት ያው እውነቱን መናገር ይከብዳል። ወንድ ልጅ ደግሞ እንደውም ያው አይናፋርም ቢሆን አንድ ወንድ ልጅ ወንዶች ይቾክላሉ አይደለም። 6 ዓመት አፍቅሯታል እና አጋጣሚ ፍቅረኛዋ እና እሷ ቀጠሮ ነበራቸው። ወደ ቤት ወደ ሰፈር ሲሄድ ልጅ እያጠባች ነው ኪያን ያገኘዋት። ሰው አልነገረኝም፣ አይኔን ግን በደንብ አምነዋለሁ። እንዴት ይሄ ሊፈጠር ቻለ? 6 ዓመት ሙሉ ዘበኛ ነበርኩ። በቃ እንደ ዘበኛ ሲከታተላት ነበረ። ዘበኛ ስላችሁ እሷን ወዶ እሷን ሲከታተል ነው። እሷ አታውቀውም። እንዴት ልጅ ታጠባለች? ምን ተፈጥሮ? እንዴት ይህንን አልነገረችኝም? እንዴት እኔ ራሴ 6 ዓመት እያፈቀርኳትን ሴት ልጅ እንዳለት ሳላቅ እንዴት ቀረው ብሎ ተበሳጭቷል። እንግዲህ ከ1000 ሰው መሀል እንግዲህ ፍቅረኛችሁን አታውቁም ማለት ይከብዳል። ስለዚህ አንድ ግቢ ውስጥ የተቀመጠችው እሷ ነች። በደንብ በአይኔ በብረቱ አይቼዋለሁ ብሏል። ሶፊም ቶፋም ተደናግጧል። ኪያ ልጅ አላት ብሎ ቁጭ ብድግ አድርጓቸዋል። እሱም በጣም ተናዷል፣ ተበሳጭቷል። ግራ ነው የተጋባው። አንዳንድ ጊዜ እንግዲህ ያልተረዳነው ነገር ሊኖር ይችላል። ግን ኪያ ልጅ ቢኖራት የምትደብቅ አይመስለኝም። ያው personally ልጅቷ በጣም እንደዚህ ትትልቅ ውሸቶቹን ይቅርና ትትንሽ ውሸቶቹን እንኳን መደበቅ የማትፈልግ ልጅ ናት። ግን ደግሞ አንዳንድ ጊዜ መናገር የማትፈልጉ ነገር ሊኖር ይችላል። ግን ይሄ ደግሞ ትልቅ ነገር ነው። ትዳር ወይ ደግሞ ፍቅረኛ ስትይዙ መደበቅ የሌለባችሁ ነገር ቢኖር ልጅ ነው ብዬ አምናለሁ። ማለት ትዳር ውስጥ ከገባችሁ በኋላ ከመስማት ይልቅ ነገሮችን ቀድሞ ማስረዳት፣ ቀድሞ መስማት እጅግ በጣም ደስ ይላል። ሶስት ልጅ የሚኖራችሁ፣ አራት ልጅ የሚኖራችሁ ልጅ የእግዚአብሔር ጸጋ ነው። ዋናው አእምሯችሁ ዝግጁ ነው ወይ፣ እናንተ ዝግጁ ናችሁ ወይ እንደዛ ለመቀበል ነው። ስለዚህ እሱን ለመቀበል ዝግጁ ለመሆን ደግሞ ቅድመ ሁኔታዎች ይኖራሉ። ገና ወደ ፍቅር ለመግባት ሀሳቡ ህልሙ ሲኖራችሁ ወደ ትዳር ልጅ እንዳላችሁ ከዚህ በፊት አገብታችሁም ከሆነ በሌላ መንገድም ልጅ መጥቶ ይሁን ተፈጥሮ ይሁን ብቻ anyways ማውራት መነጋገር ደስ ይላል። እርግጥ ኪያ ልጅ አላት የላትም ኪያ ነች የምታውቀው። ግን እኔ እንደሚመስለኝ ከዚህ በፊት የወንድ ጓደኛ ይኖራት እንጂ ልጅ እንዳላት ያጠራጥረኛል። አላት ብዬ ለማመን እኔ የዘመድ ልጅ ከሆነች ብዬ ነው። አንዳንድ ጊዜ እሱ በአይኔ በብረቱ ልጅ ስታጠባ ነው ያየሁት ብሏል። አንዳንድ ጊዜ ህጻናትን በተለይ እናት ጡት የሚጠቡ ህጻናት ጡጦ እንድትጠባላችሁ በጡታችሁ አስመስላችሁ ምናምን አባብላችሁ የማይሆን እንትን ውስጥ ገብታችሁ mood ውስጥ ገብታችሁ ነው ልጅ ህጻን ልጅ ጡጦ እንድትጠባ የምታደርጉት። ያው ጡት ነው ብላ እንድትገነዘበው ያው እንድትረዳው ለማድረግ ያው ጡት ልታወጣ ትችላለች። ብቻ anyways ከባድ ነው። ፍቅረኛዋ አይና ለምን ተናደደ ማለትም አልችልም። ያናድዳል። የሆነ ነገር በአይናችሁ ካያችሁ ከጀርባው ምን ስላልሆነ ምን እንደሆነ ስላልተረዳው እንዴት ልጅ አላት ብሎ ስላላሰበም ሊሆን ይችላል። እርግጥ የእሱ ልጅ የእሷ ልጅ የክያ ልጅም ላትሆን ትችላለች። ተረጋግቶ ብቻ ያው ነገሩ ያየው በአይኑ ስለሆነ መረጋጋት አያስችልም። በጊዜው ሰው ስሜታዊ ይሆናል፣ ሰው ይናደዳል እና በዛ ወይ ነው እኔ የምረዳው። የሚናደደው ደግሞ ለእሷ በጣም ክብር፣ ፍቅር፣ እምነት ስላለው ነው ብዬ ነው እንጂ በሌላ angle አልወስደውም እኔ። እና እሷን ቁጭ ብሎ መጠየቅ አግባብ ነው ብዬ ነው የማስበው። እንደዚህ ከመበሳጨት ከመናደድ በጊዜው የሚሰማቸው ስሜት ግን ያው ትናደዳላችሁ ብዙ ብዙ ነገር። እሱም እንደምታዩት ነው ቪዲዮ ላይ በጣም ተናዷል፣ በጣም ተበሳጭቷል። ቶፊንም ቶፋንም እያወራቸው ነበረ። ፍቅረኛዬ፣ የወደፊት ምስቴ፣ የልጆች እናት የምለው ልጅ አላት ብሎ መጡ። በፍቅር መሀል ልጅ ችግር ማለት እናንተ ይሄ የልባችሁን ትርታ አእምሯችሁን ማሳመን ነው እንጂ ከእናንተ በፊት ለሆነው ነገር ይሄን ያህል መናደድ አግባብ ነው ብዬ አላስብም። አዎ የሆነ ነገር ስትደበቁ ነገስ ምን ዋስትና አለኝ የምትሉት ነገር ይኖራል። ግን ደግሞ ቢሆን ሁለታችሁም ልጅ ባይኖራችሁ መጋባቱ አግባብ ነው፣ ጥሩ ነው። ግን ካለ ደግሞ ለምን መጣ እንዴት መጣ ብሎ መከራከር አግባብ ነው ብዬ አላስብም። ምክንያቱም ከእናንተ በኋላ ያለ ነገር ነው እንጂ እናንተን የሚመለከተው ከእናንተ ግንኙነት በፊት ከእናንተ ትዳር በፊት ለሆነው ነገር ብዙም መናደድ አይጠበቅባችሁ። ግን አንድ ሰው ትዳር ውስጥ ሲገባ ልጅ ካለው አለኝ ብሎ መናገር እንደኔ አሁን እኔ ልጅ ካለኝ አለኝ ብዬ መናገር ግዳጅ አለብኝ ብዬ አስባለሁ እንደኔ። ምክንያቱም ለምመሰርተው ትዳር እንቅፋት እንዳይሆን ስል ነው። መደበቅ የምትፈልጉ ጊዜ እኮ ይኖራል። መደበቅ የምትፈልጉት እንዴት ነው መሰለኝ ያን ሰው አጠዋለሁ ብላችሁ ስታስቡት ነው። ግን ያ ውሸት ዞሮ ዞሮ እውነት መውጣቱ አይቀርምና ያለታ ደግሞ እንዴት ነው የምትሆኑት የሚለውን ደግሞ ማገናዘብ አለባችሁ ብዬ አስባለሁ። ስለዚህ አንተም ተረጋጋ። ኪያ ልጅ ያላት አይመስለኝም። ግን ደግሞ የዘመድ ልጅ የጓደኛ ልጅ ብቻ ብዙ ነገር ይኖራል እና እሱን ብታጣራ ብዬ እላለሁ። እንግዲህ ልጅ ቢኖራትም እንኳን አምነ ብትቀበላት ደስ ይለኛል። ማለት በጣም ነው የምትዋደዱት፣ በጣም ነው የምትከባበሩት እና ልጅ የፍቅር አፍራሽ ነው ይሆናል ብዬ አላስብም። ብቻ ግን ይኖሯት አይኖሯትን እሷን ብትጠይቅ አግባብ ነው ብዬ አምናለሁ። አይ ነው